ረዱ ወደድኳት።
እኔ አያያዛችሁ እኮ አላማረኝም። Prank ነገር ቀልድ እየመሰለኝ ያለው።
አይ ማርያም ማለት ማርያምን ማርያም ብዬ ፍቅር ያዘ።
እውነት ነው። እውነት ነው የምር ነው።
She doesn't happiness. በጣም ደስ የሚል ነገር ነው።
Thank you. ካፌ ነው። እሺ እንግዲህ ተመልካቾቼ ተመልሼ መጥቻለሁ። እንዴት ናችሁ?
ሰላም ነው፣ አማን ነው።
አማን ነው።
አለን ይመስገን። እንግዲህ ያው ወደ ወንድሞቼ ጋር መጥቻለሁ።
አደፍከን።
እንዴት እንደናፈቁኝ።
ኧረ አጣደፈን እንጂ።
ተመልካቾች ደግሞ አጣደፈን።
እኔ ከተመልካቾቹ በላይ ጥድፍድፍድፍ እንደዚህ
ፋታ አልሰጣለን እኮ።
አዎ እኮ ነገራችሁ እኮ ነው።
ኮሻውን በቃ ቶሎ ነገረን አስቲ ምንድን ነው?
እንዴት ናችሁ?
አለ።
ስራ አሪፍ ነው?
ሰላም ነህ? ሰላም ነህ? ሰላም ነህ?
እንዴት
ሰላም ነህ? እንዴት ነህ?
አለ። በዚህ አቤት በጣም ለእኔ በጣም ጥሩ ወንድሜ ነው። በጣም በቃ የሚያማክረኝ ሲከፋኝ በጣም ማለት በጣም እኔ እንጃ ብቻ አሞት ነው አሁን የመጣልኝ እኔ ጋር እና
ይተማመንብኛል። እውነት ነው።
እግዚአብሔር ይመስገን።
ብቻ እግዚአብሔር
ከኢዮብ ሀሳብ ከኢዮብ እንትን አይበልጥብኝም።
አይደለ?
ህመሜ አይበልጥብኝም። ጉዳዮችን ትቼ ነው አንተ ጋር የመጣሁት።
እንግዲህ እና አዲስም እየመጡ ነው። የምነግራቸው ነገር አለ። እነሱ ሲመጡ ልንገራቸው ወይስ አሁን ልንገራቸው?
ኧረ እኛውን ንገረን።
ለእኛ ንገረን። ምን እኛ እና አዲስ ምን ያደርጉልናል?
እሺ።
ባይሆን at least እንደው
እንግዲህ የማይቀረው ነገር አለና በህይወት ውስጥ።
ምንድን ነው? ምንድን ነው?
ምን ፓፒ?
ደሞዝ ነው?
አይደለም በቃ።
ደሞዝ ነው? አበል ነው?
እንትን ወድጄ ወደድኳት።
እ? ማንን?
ማን ነው ፓፒ?
እስኪ በጆሮዬ ንገረኝ ነገር።
ሳሪን ነው?
ንገረኝ።
ሳሪን ነው?
ሜሪን ነው?
ሜሪን ነው?
ራሚን ነው? ቲቲን ነው?
ረዱ ወደድኳት።
እኔ አያያዛችሁ እኮ አላማረኝም እኮ። እኔ አንዳንዴ እኮ የሆነ አንተ እንዴት ግን አልገመትኩም። አይ እኔ በፍጹም ማለት እንደዚህ ግን የሆነ ስለ በጣም attachment ኡ እኔ ነግሮ እለው ነበር በተወሰነ መልኩ፣ ግን እንዲህ ደግሞ ፍጥን ይላል ብዬ አልገመትኩም ነበር።
እኔም በዚህ ልክ አልገመትኩም።
አይደለ?
ምን ነው?
አይ ያው ነገሮች እየተቀየሩ መጣ።
ምን አውርታችኋል? ተናግራችኋል?
አልተነጋገርንም ገና። ላወራት በቃ ወስኜ ልጠይቃት ነው የመጣሁት እና በጣም ደስ የምትል ልጅ ናት። በጣም በቃ ጨዋ ናት። በጣም አላ
በህልምህ አላያትም ግን?
አስባታለሁ በጣም።
እንትንህን እኮ ምን ነበር የሚባለው? ኮከብህን እኮ በህልምህ ስታያት ነው እኮ ያንተ መሆኑን የምታውቀው።
አይተሃል እንዴ? አንተ ኮከብ መሆኗን አይተሃል እንዴ? አንተ አይተህ ነው ኮከብ መሆኗን አውቀህ?
የምር ወዳት ከሆነ፣ የምር የኔ ትሆናለች ብለህ ያሰብካት ሴት ከሆነች ከሆነ ጠይቃት። በፍቅር አይቀለድም። እውነት እኔ አፍቅሬ አውቃለሁ። በጣም ነው የተጎዳሁት።
አይ ተው ተው።
ተው።
እውነት ነው።
እሺ ለቪዲዮ ነው የመጣሁት እኮ በቃ ሰው እንትን ለማለት ነው። ተው።
ስሜት
ምን ያህል አፍቅረህ ታውቃለህ? ምን ያህል ተጎድተህ ታውቃለህ?
ግን እንደው አሁን አንተ ፍቅር አሁን እንዲህ አሁን ስታስበው ፍቅር የያዘ ጊዜ መተህ እንዴት ነው ታወራለህ?
አይ አትቀልድ።
እንዴ አሁን እንደዚህ ነው እዛው ይመዘምዝሃል እንጂ።
ኧረ እኔ አልወራም። በ6 በ6 ነው በ7።
መዝመዝ ያደርጋል።
አይ normally እናንተ ላማክራችሁ ነው እንዴ ልንገራችሁ ምናምን ብዬ ነው እንጂ።
እንደ ቶንሲል አይነት።
እናንተ ደግሞ ለተመልካቾች ቤተሰብ አይደሉ?
እንትን ድሮ ፍቅር የያዘኝ ሰዓት የቶንሲል መርፌ እየተወጉ ነበር ራሴን ማገገመው።
የምር እዚህ ጋር የምትወጋው?
የመርፌው የቶንሲል መርፌ እየተወጋው በቂጤ።
የቱ ጋር ነበር የሚወጋው?
እንጥልህን ነው እንዴ የምትስምህ? ለማንኛውም ግን እኔ
አትቀልድም። የምሬን እኮ ነው። አቤል የምሬን ነው።
እኔም እኮ የምሬ ነው brother።
ምን አልከኝ?
የቶንሲል መርፌ ነበር የሚወጋው።
ምን ላድርግ? እሺ ምን ይሻለኛል? አሁን አዲስ ደግሞ እየመጡ ነው እና አዲስ የምነግራችሁ ነው። ዛሬ ልጠይቃት አስቤያለሁ እና
አይ እኔ ግን እንደው ቢሆን መስመር ይዞ ቢወራ ኖሮ በጣም ደስ ይለኝ ነበር። እኔ አሁን ይሄ መሰለኝ እኔ prank ነገር ቀልድ እየመሰለኝ ያለው።
አይ ማርያም ማለት ማርያምን ማርያም ብዬ ወድጃታለሁ።
እውነት ነው። እውነት ነው የምር ነው። ማርያም ብለህ እንኳን አትቀልድ አቤላ።
እንጂ ገና እኮ አይደለም እኮ።
እንግዲህ ቀረ።
ቤት ገዝተሃል?
ብቸኝነቱ በቃ እንግዲህ።
ቤት ገዝተሃል? መኪና አለህ?
እንዴ ፍቅረኛ እስከ ማለት እኮ አገባ ማለት እኮ አይደለም። ቀስ ብሎ የሚመጣ ነገሮች ናቸው።
አይ እኔ ግን ለማንኛውም
አትቀልድብኝ አቤላ። እንዴ ማፍቀር እኮ ምን ማለት ነው? እንደዛውም ግን እንዴት ታዩታላችሁ እናንተ?
ያው እንግዲህ መቼስ እድሉ ከሰጠኝ አመሰግናለሁ። ረዱን እንግዲህ ያው አብረህ እንደምትሰራ ነው እንጂ የማስበው እኔ በፊት እንደነበረው ከነበረው ነገር አኳያ አስባ ነው እንጂ የማስበው። Okay መጡ።
መጡና አዲስ
Brother
መጀመሪያ ታላቅ ነው።
ሰላም
ንጉስ
ለምን የጠራችሁ?
እነሱ አቤል ይንገርክ።
እኛ እስካሁን አላምንም። ያው ውስጣችን ጥርጣሬ አለው።
እዮብ አሁን over wheel drive ላይ ነች። ገብቶሻል? Over wheel drive ላይ ነች።
Over wheel drive
Over እየበረረች ነው፣ እየነዳች ነው። ገብቶሃል?
በስንተኛው ላይ ናት?
አሁን በ180 እያሽከረከረች ነው፣
እንዳይወድቅ
የት ለመሄድ ነው?
እየተሽከረከረች ነው። እና
አይ ይገምቱ ይገምቱ እስቲ አቤል ይገምቱ ይገምቱ እስቲ እንዲገምቱ አድርጋቸው እንዲገምቱ አድርጋቸው።
ጎበዝ ከሆነ ምን ይመስላችኋል? ምን ይመስልሻል? ቃልዬ
ምን የተጠራ ነው?
ምን ውጭ ልትሆን?
ኧረ ኧረ አይሄድም።
ኧረ ውጭ በጣም እስማ ምን መኖር አትፈልግም እንዴ?
እኔም ልገምት።
እዚህ እኮ መኖር ይቻላል።
እና ዛሬ የጠራኋችሁ ምክንያት አንድና አንድ ያው የምነግራችሁ ነገር ስላለ ወንድሞቼ ቤተሰቦቼ ስለሆናችሁ ማለት ነው። ይሄን ያስደስታችኋል። እስቲ በህይወት ውስጥ ምን የጎደለ ይመስላችኋል?
ምን
ምን አዲስ
ምን ጎደለ?
የራሱ ሊናገር ነው እንዴ?
ልቡ ደማ፣ ልቡ ደማ፣ አፈቀረ።
ምንድን ነው? ቆይ አይ ኧረ ማርያም
ኧረ
ቁርጡን ነው የምነግራችሁ።
አንተ ቶሎ ትናገራለህ እንዴ? ያው የማይቀረው ያው አላ የማይቀረው ህይወት ውስጥ ልገባ ነው መሰለኝ። ፍቅር ያዘ
ከማ
ከማን
ከረዱ ከረዱ አዲስ
እቺ ነገር ደግሞ በጣም እንደው
እንዳታምነው prank ልታደርገን ነው።
ምን ይመስላል? አዲስ ምን ይመስላል?
አይ ኢዮቤ እውነት እኔ እንደ ወንድም ስለ አሁን ሚዲያ ላይ የሚከታተሉ ሰዎች በተደጋጋሚ የተለያዩ ነገሮችን አለ ያቺ ጓደኛዬ ይቺ ጓደኛዬ እያልክ ብዙ ነገሮች ስትል ነበር እና አሁን prank ኡም ከሆነ ይበቃል።
አኖ ማርያም prank
ለምን ወደፊት
ስለ ይከብዳል በስመ አብ።
አይደለም ባይዘው
የቀበሮ ነገር እኮ እየመጣ ነው አሁን እኮ ታውቃለህ። አሁን ልክ እንደ ቀበሮ አንድ እረኛ ቀበሮ የመጣ በጎቼን በላብኝ ሲል ሰዎች ሲመጣ የለም።
ሰው ሲመጣ የለም።
ሁለተኛም ጊዜ እንደዛው ሲደግሙ ቀበሮ ኧረ ቀበሮ መጣብኝ ሊበላ ነው የለም።
የለም
በሶስተኛው ግን እውነተኛው ቀበሮ ሲመጣ ሰው ምን አለ? ይሄ ለመደው ነው ውሸት ነው አለ።
አዎ
እና እኔም አሁን አንተ አሁን የምትናገረው ነገር እኔ እንጃ audience ኡ እንደዚህ አይነት ስሜት የሚሰማው ይመስለኛል። እኔ እንደዚህ አይነት ይሰማኛል።
አይ እየቀለድኩ አይደለም። ማርያም ነው የምሬን ነው።
ባይቀ ስለ real ካልሆነ ቢቀር ይሻላል።
ኧረ ማርያምን እያለ ነው።
ማርያም ነው የምሬን ነው።
በቃ ኢዮብ የማርያምን ስም ጠርቶ አይዋሽ።
ኧረ አንተ አትማል።
ስሜቱ ነው።
ማርያም ነው የምሬን ነው።
ረዱን
አዎ
መቼ ነው ይህ ስሜት መሰማት ከጀመረ ምን ያህል ጊዜ ሆነ?
እኛም በቃ ያው አሁን በደንብ እየተግባባን ስንመጣ በደንብ እየተቀራረብን መጣ ነው። በጣም ደስ የሚል ሳቋ ሁሉ ፈገግታዋ ታስብልኛለች። ከወንድም በላይ ነው የምታስብልኝ። በቃ እና ሀሳቤ ውስጥ ሁሉ በቃ እሷ ያለች
እኛን ሁሉ አስቀንታለች። ይኸውልህ መጨረሻ ላይ እኮ ይኸውልህ ወንድምን ሁሉ ነው የምታሰተህ እኮ ሴት እኮ የሚባለው ይሄ እኮ ነው።
በጣም እኔ ደግሞ እሱ የሚያወራው ነገር motive አደረገኝ።
እስከ ዛሬ እንደዚህ አይነት ስሜት ሰማሁ ብዬ አስቤ አላውቅም።
እንዴት ምን ደረስ
ምን ድጋሚ ሌላ ታፈቅር ነው motive የሆንኩ
በምን ነው እና ያው እንደምታዩት ነው። ብቻ ግን ደስ የምትል ሰው ናት።
ኧረ ዱላ፣
እናንተ
ኧረ ዱላ ፍቅር ነው።
እንዲህ አይነት ስሜት እንዲሰማኝ
አትቀልድ አትቀልድ፣ የምሬ ነው። ግን እናንተ ረዱ እንዴት አድርጋችሁ ትስራታላችሁ እናንተ ተረሱ
ኧረ ዱላ ፍቅር።
እሷ ደስ የምትል ልጅ ናት። ቢሆን ደስ ይለናል። እሷም ትወዳለች ነው፣ እሷም ትወዳለች።
እ አገላልጠኝ እኮ
ሴት ግን ለሴት ግን ወዲያው ነው የሚዳኝ አይገርምም?
አቀልዳ
አሁን እሷ በቃ ወዲያው approve አደረገችው።
She doesn't happiness.
እና የማለ እኮ ነው ስልክ
እ
She doesn't happiness.
እኔ በጣም ደስ የምትል ልጅ ናት እሷ።
ምን አልከኝ?
She doesn't happiness.
አይ ግን እኔ የሆነ አሁን father ና mother የሆነ ነገራቸው ይመሳሰላል።
She do that. She do that.
እኔና አንቺም ብዙ ጊዜ አያለሁ ባለትዳሮች ላይ
ውሃቸው
አይነዋቸው
እና አንተም ከረዱ ጋር እንደዚህ አይነት ስሜት አይቼባቸዋለሁ።
ደግሞ የድምፅ ሞክሼ ስለሆነች ደስ ይለኛል።
ቢሆንም ብዬ
ቢሆንም ብዬ ተመኝቻለሁ።
ግን አይ ስለ አውርታችሁ እንደዚህ አይነት ስሜት አይተህባት ታውቃለህ?
አለ
አይ ያው ወደ እንጫወታለን ምናምን በቃ እሷም በጣም free ናት። እኔ ምናልባት እንደዚህ ስሜት ሲሰማኝ እሷም አንድ አይነት አቀራረብ ስለተቀራረብን እሷም እንደዚህ ስሜት ይሰማታል ብዬ አስባለሁ።
አንተ ጆሮ ሁሉ እየቀላ እኮ ነው።
እኔ ግን እኮ ድሮ ማለት ነው ሄኖክ አፈቀርኩ ብሎ ለመናገር እኮ ለጓደኛ ለቤተሰብ ምናምን በጣም ያሳፍር ነበረ።
አዎ እውነት ነው፣
አሁን እንዲህ ሰብስበን አፈቀርኩ ምን ሆነህ በእናትህ?
አንተ አልተናገርክም?
እና ምን ልላችሁ ነው?
እኔ እንጃ እኔ ለጓደኛዬ በጣም ለቅርብ ለምለው ሰውና ለሄኖክ ሰው እንጂ እንደዚህ
እዚህ ጋር እኮ
እውነት ነው።
ያው እኛም ወንድሞች ነን ምናምን አይገባኛል እኮ ግን
አንተ እኮ የዛ ሰዓት ተማሪ ነበርክ እኮ ለመናገርም ያሳፍርሃል።
ያኔ እኮ እነሱ ልጆች ስለነበሩ ነው ያላወራሃቸው። ታላቅህን አወራህ።
አይደል እንደ ቤት የዛ ሰዓት ተማሪ ነበር። ትምህርቱን ነው ቀጥሎ መማር ያለበት። ለቤተሰብ ሲናገር እኮ እኛ ምን ምላሻችን እንደሆነ ያውቀዋል።
አያውቀውም።
የአቤል ፍቅር ነው በጣም የሚከብደው።
መች ነው እንደዚህ አይነት ስሜት ማለት ቆየ ነው ወይንስ ገና አሁን እየተሰማ ነው?
አሁን እየተሰማኝ ነው። Already ግን
ከልብህ ነው?
ከልቤ ነው።
ማለት እንቅልፍ ያሳጣሃል። እንደዚህ በጠይቃት ብታውቀው ምን አይነት ስሜት ነው የሚሰማው? ማለት እንደ ዶክተር እየሆንኩ ሁሉ አይደለም፣ ግን እውነተኛ ነው አይደለም የሚለው ስሜት።
እኔማ ወድጀታለሁ።
ፍቅር ምናምን ይሄ ዝም ብሎ ስሜት።
No፣ ወድጀታለሁ፣ በጣም አፍቅሬያታለሁ እና አሁን ልጠይቃት ነው እና ልንገራችሁ ብዬ እኮ ነው እንጂ
ትከታተላታለህ? አሁን ግን ባለፈው አይ
ወደፊት ሚስቴ ብለህ ትመኛታለህ?
እንግዲህ እሱ አብረን ስንጓዝ ነው። አሁን
ቃልዬ ግን አስተውለሽዋል ይሄንን?
እንሸኛኛለን።
ባለፈው ግብዣ ብሎ ልጋብዛት ብሎ ምሳ የጋበዛት ጊዜ እንደዚህ አይነት ነገሮች በጣም ማዘውተር ይሄ
ቤቷ እንደዚህ ጫካ ነገር አለው፣ ጥላ ነገር አለ።
Already ጫካ
ፊቷ በር ላይ መጠበቅ
ካለ ሳማት።
ገብተሻል ክትትል ማለት ነው።
ከዛ
ቤቷ ሰፈሯን ምናምን ታውቀዋለህ? ትሸኛታለህ ቤት ሰፈር ምናምን?
አዎ፣ ሰፈሯ ምናምን ቻው ምናምን እዛው ሸኘታለሁ። ስራ ምናምን ስናመሽ ምናምን አለ ሸኘታለሁ። እሷም በቃ ያው እሷም ደፍራ ምላ ቦታ ትመጣለች። በጣም support ታደርገኛለች በጣም ማለት ነው።
እኔ ወንድሜ እንደዚህ ሰው አጋሩን ሲያገኝ በፍቅር ይሄ ልብ ውስጥ ሲገባ ለሰው በጣም ደስ የሚል።
እኔ ግን እስቲ እስካሁን ድረስ አላመንም።
ደስ ብሎኛል። ግን አይ እኔ ብዙም አላመንኩም፣ ግን ደስ ብሎኛል።
እኔ በደንብ አላመንኩትም፣ ግን ስለማለት
ማርያምን አልኳችሁ እኮ።
የእውነት ከሆነ ግን እውነት ደስ
እቅድህ ምንድን ነው ከዚህ በኋላ? የመንገድ ነው?
በጣም ደስ የሚል ነገር ነው።
Thank you. ቀፈኝ።
አይ ደስ ይላል።
አይ የምር የመንገድ ነው እቅድህ?
አ?
የመንገድ ነው?
አዎ፣ ዛሬ ልነግራት ሀሳቤ እና ብችል አብራችሁ የምትሆኝ ደስ ይለኛል።
አቅልድ።
እና እኔ እንደውም ለዛ ነገር በጣም ደስ ይላል።
ለኔ ራሱ
እኛ ሄደን ምን እናደርግ?
አይ እንሂድ እስኪ ሄደን።
ፕሮግራም አዘጋጅተሃል ነው?
ፕሮግራም አላዘጋጀውም፣ ግን በቃ አብራችሁኝ እምቢ ብባል አብራችሁኝ ብትሆኑ
የሆነ ነገር
ህመምህን መታመም አለብን አብረን።
አይ በቃ ያው ቀስ እያለ የሚስተካከል ነገሮች ሊኖሩ ይችላሉ። ግን ዛሬ ያው ደፍሬ የምናገርበት ቀን ነው።
ደስ የሚለው ነገር ምንድን ነው? ሰው መቼም የህይወት አጋሩን ለመፈለግ አንድ እርምጃ መራመድ በጣም መልካም ነው። በተለይ ደግሞ ስራ ላይ ያለ ሰው የህይወት አጋር ያስፈልገዋል። ተጓዳኝ የሚሆን ከህይወቱ አጠገብ የሚሆን ሰው ያስፈልገዋል።
ተካፋይ ያስፈልገዋል።
ያን ልጅ ጥሩ ውጤት እንዲያመጣ ያደርገዋል። ያለዛ እዛም እዚህም አይኑም ልቡም የሚከጅል ከሆነ በስራውም በማንነቱም ላይ ብዙ ፋውሎች ስለሚሰራ ዛሬ አንተ አሁን የገጠመህ ነገር በጣም ደስ ብሎኛል። እግዚአብሔር እንደሚረዳ ደግሞ ተስፋ አደርጋለሁ። የእውነት ከሆነ ነገሮቹ የእውነት እንደሆነ ተስፋ አደርጋለሁ።
የእውነት ከሆነ
አዎ፣ በዛ መልክ ነው የማስበው።
አይ የምር እዮባ፣ እዮብ ቀና በል።
Anyway
ኧረ ሌሎች እየተሽኮረመመ ነው። የምሬ ነው። አይሰማኝ እዮብ፣ ከልብህ ከሆነ ማለት ነው፣ የምር ከልብህ ከሆነ ያው በዕቃቃ ጨዋታ ምናምን አያስፈልግም አይደል?
የሰው ህይወት ማበላሸት
የሰው ህይወት ማበላሸት ምናምን አያስፈልግም።
በፍቅር አትቀልድ እዮባ። የቀለዱበት ፍቅር ይቀልድብሃል፣ ነግሬሃለሁ።
Serious
እውነት ነው፣ እውነት ነው። ልጅቷም ልጅ ናት ገና
አዎ፣ እሷም ልጅ ናት። አንተም እንደዚህ አይነት ማለት በዚህ እድሜ መግባት ደስ ብሎኛል።
ቅድም እንዳልነው ነው።
በልጅነት ሲሆን ያምራል። ግን ዋናው የእናንተ መብሰል ነው። አቤል ላይ ነው። አንተም ሲጀመር በስላል ከዚህ በላይ ማለት እንደዚህ አይነት ሚስት ገባው ብትልም የሚታመን ነገር ነው።
ቀንድ አታበቅል ከዚህ በኋላ።
ግን የምር ነው። አይ በ serious ህይወትህን አምነህበት ግባ።
አዎ እንዲህ ዝም ብሎ
የምመክርህ ነገር እንጂ ይሄ አንዴ ገባ ወጣ ምናምን ሳይሆን በቃ አምነህበት ለወደፊት ትሆነኛለች ብለህ አምነህበት ብትገባ እኔ ደስ ይለኛል። ሁለቱንም ሀሳብ ይዘህ ሂድ። እሺም አለ እምቢም አለ። ስለ እሺ ስለተባልክ በጣም over ደስተኛ ምናምን ሳይሆን እምቢ ስለተባልክ ደግሞ በጣም ሀዘንተኛ ውስጥ እንዳትገባ። እምቢ ማለት አንዳንዴ እንዴት ነው መግደርደሪያም ሊሆን ይችላል። ለምሳሌ አሁን እኔ ባባ የመጀመሪያ ጊዜ ሲጠይቀኝ እሺ አላልኩም አይደለ? ከዛ በሁለተኛው ነው እሺ ያልኩት። አንዳንዴ ሴቶች እንግደረደራለን፣ ያም አለ። ከዛ ውጭ ደግሞ ምናልባት እሷ ጋር ደግሞ ይሄ ስሜት ከሌለ ራስን አሳምነኸው ግባ።
እኔ እንደውም እኔ እንደውም ቃልዬ እንደውም እንደዚህ ትንሽ ብታለፋው ደስ አይልሽም?
እሱማ ሴት ልጅ ስታለፋ ደስ ይላል። እሱም በደንብ ፍቅሩ ይጠነክርለታል።
Challenge አድርገህ ደስ ይላል እኮ ስታለፋ ምናምን እና እኔ እንጃ።
እናንተ ትወዳላችሁ መሰለኝ።
አንተ እንዴት ነው የምትፈልገው?
እ?
አሁን አንተ ምን የምትፈልገው?
በቃ እሺ ብለኝ ይዣት መግባት ነው።
እውነትም አየሽ፣ ፍቅር ላይ ያለ ሰው እኮ ፍጹም እውነት ነው የያዘው ፍቅር በጣም ከባድ
አንተ እንዴት ብታንገላታኝ ይሻላል ወይስ ወዲያውኑ እሺ ብትለኝ?
አይ ብታንገላታሽ በደንብ ጠበቅ አድርገሽ ትይዣታለሽ።
አይደለ?
ወንዶች ትወዳላችሁ ስትንገላቱ።
እንዴት ነው? አይ እንዴት ነው?
አንተ ተንገላተህ ነው ያዝካት?
እኔ አልተንገላታሁም፣ እግዚአብሔር ይመስገን።
ለዛ ነው።
በህልም ተያይተን ስለሆነ።
እዮባዬ ስለሆነ ደስ ብሎኛል። እውነተኛ ስሜት ከሆነ ውስጥ ውስጥ የተፈጠረው እግዚአብሔር ቀልዴን አይደለም፣ ደስ ብሎኛል። ምክንያቱም ያው ማንኛውም ሰው ያው ኑሮ ላይ ስራ ይሰራል፣ ከዛ ደግሞ ትዳር ቀጣይ ጉዞ ነው እና እንግዲህ ለአንተ የምትሆን መልካም ሴት ትሆናለች ብዬ አስባለሁ። ከዛም ውጭ ደግሞ እንግዲህ የእሷን ፍቃድ ሆኖ አብራችሁ በሰላም በፍቅር እናያቸዋለን ብዬ አስባለሁ። እንግዲህ እግዚአብሔር አምላክ ይጨመርበት፣ እግዚአብሔር ይርዳ። ደግሞ ለሰርግ ደግሞ ቃና ዘገሊላ እያለ
አይ እሱ ገና የጉዞዎች ሂደት ነው።
ደስ ብሎኛል ከምር። አይ እምባዬ ነው የመጣው ዛሬ ግን እምባዬ አልመጣም።
እምባ ነበር የሚቀርበ። አይ ተመስገን ነው ብቻ ደስ ይላል እና በጣም ደስ ብሎኛል። አላውቅም ሁሌ እንደውም አብረን ስንሄድ ከእናንተ ጋር ምናምን አላ
ደስ ይላል።
ትቀና ነበር ምናምን
አንድ በቃ
አይ ግን አቤላ አዲስ
እና አቤላ normally ማለት ነው ፍቅር በሰዓት ቢይዘኝ ብዬ ራሴን አዘጋጅቼው ነበር። ምክንያቱም ስራዎችም ምንም already እግዚአብሔር ይመስገን ጨራርሻለሁ።
እንድታግዝ
ሀሳቤን እስቲ ደግሞ ክፈት ምናምን ነገሮች ነበረና እና አዎ በቃ ጊዜው ደግሞ ደርሶ ከዚህ በኋላ ደግሞ ወደ ቁም ነገር አስበው እና ያን ሳስብ ደግሞ ያው እግዚአብሔር ይመስገን እግዚአብሔር ሁሌም የልቦናህን ይሰማል አይደለ?
ቢኖር ትመኝ ነበር ማለት ነው።
እና ያው ይሄን ነገር ተከሰተ፣ ግን በጣም ደስ ብሎኛል። አላውቅም።
ያው ምንድነው አሁን ሙሉ ጊዜህን በእርግጥ እስካሁን ድረስ የነበረ በስራና በትግል ላይ ነበርክ።
አዎ።
አሁን ፍቅር ደግሞ ሲያዝ ጊዜ ይፈልጋል። በተለይ ሴቶች ደግሞ ጊዜ ይፈልጋሉ። ፍቅር ማለት ደግሞ ትልቁ ነገር መረዳት መንከባከብ ስለሆነ ከዚያም ከነበርክበት የስራ የውጥረት አኳያ ለእሷ የምትሰጣትን ጊዜ በደንብ አስብ። እርግጥ ያው ፍቅር ሲሆን እሷን ማግኘት ማየት ሁሉ ነገር ነው የሚፈልገው ሰው እና እዛ ላይ እንደምትደርስ አምናለሁ። ግን ስራህንም እንዳዘነጋ የእሷንም ነገር ደግሞ ህይወት እንዳይበላሽ በጣም ጥንቃቄ ያስፈልጋል። በተረፈ መልካም ውጤት እንዲደርሰውና ጥሩ ውጤት እንዲኖር ደግሞ እንመኛለን እኛ እንደዛ።
ከማንም በላይ ደግሞ ራስህን ሆነህ ቅረብ። እኔ አሁን best friend ሆናችሁ ስለተገናኛችሁ ደስ ብሎኛል። ማንነታችሁን እርስ በርስ በደንብ ትተዋወቃላችሁ። ግን አሁንም በፍቅር ስታሳልፍ በቃ ሁሌ ልትሆነው የምትችለው ሰው ሁን። ሁሌ ልትሆነው የምትችለው ሰው አሁን over በጣም ሆነክ ወደፊት እየቀዘቀዘ እየቀዘቀዘ እንዲሄድ አልፈልግም። ፍቅር ሁሌም ፍቅር እንዲሆን ነው እና በቃ ሁሌ ማድረግ የምትችለውን ነገሮች እያደረግክ እንግዲህ እሷም ደግሞ እሺ እንደምትል ተስፋ እናድርግ። እንግዲህ እንጸልያለን። ካልሆነ እኛ ሽምግልና እንሄዳለን። እሺ አትጨነቅ።
አዎ አይ ብዙ ነገሯን I hope ብዙ ነገሯን ደግሞ ታውቃለህ ብዬ አስባለሁ።
የምሬ ነው።
አይተሃታል ብዬ አምናለሁ።
በደንብ
እኔ ተስፋ አደርጋለሁ boyfriend ላይኖራት ትችላለህ። አሁን እሱ ከማየው ግምገማ አኳያ ይሆናል ብዬ ተስፋ አደርጋለሁ።
ቢኖራት መቼም መጠየቅ የሚያስብ አይመስለኝም።
አይ no የለም፣ no እንዴ no no ኧረ
እያላትማ እጠይቃለሁ ካለ ጉድ ነው።
ምነው ፈራ?
አይ no እንደሌላት አውቃለሁ።
ምነው ፈራ? ፍርሃት አየሽ ቅድም እኮ በቃ በጣም ከባድ ነው።
ቢያንስ በጣም obviously በጣም ብለናል።
አይ ጓደኛ ናቸው ያውቃል።
እና thank you አቤላስ የመጨረሻ ምክር ንገረኝና ያው ከዛ
ይቅናሽ ወንድሜ፣ ሌላ ምን እላለሁ? ይቅናህ። ዛሬ ነው ልጠይቃት ያሰብከው?
ነገ ይሁን በእናትህ ማርያም ስለሆነች
ነገ ይሁን ግድ የለህም።
በደንብ አስብበት እና
ነገ።
አንድ ቀን ሲያደር ያው 2 ኪሎ ምንም 3 ኪሎም ትቀንሳለህ።
እንቅልፍ አይተኛም አሁን ፍቅር ትቀንሳለህ።
ገብቶሃል?
አዎ
ሸንቀጥቀጥ ብለህ ነው።
ሸንቀጥቀጥ ብለህ ትሄዳለህ።
አይ ዛሬ ነው ልጠይቃት ያሰብኩት። ዛሬ እንደውም ብችሉ አብራችሁ ብትሄዱ ደስ ይለኛል። Just በቃ አላ no ያው እኔም ሄጄ መጠየቅ እችላለሁ፣ ግን just ቪዲዮም ስለምንሰራ አብራችሁ ፈታ እያለን ብንሰራ በቃ እንግዲህ ብቻ ተቀብላ ደስ ትላለች ይመስለኛል።
ኧረ እኛ የወንድማችንን ደስታማ እኛማ ይቅና ይቅና።
እናንተ አለ
በጣም
ዋናው ትልቁ ነገር ለአንተ ተስማማ።
እናንተ ብቻ በደንብ ተፋቀሩ፣ ተዋደዱ።
እኛ እናንተ ከተግባባችሁ እኛ ቤተሰባችን ውስጥ ክፍት ነን። አስገብተን ደግሞ ቤተሰብ እናደርጋታለን። የሚያስቸግር ነገር የለም።
ከተሳካ የጥሩ ህይወት ታሪክ ይሆናል ብዬ ነው ዩቲዩብ እየቀረጽኩ ያለሁት።
ካልተሳካም ግን መማሪያ ነው እንጂ መጎጃ ምናምን አይደለም። እሺ
አረ በፍጹም በተቻለኝ
እንደዛ መሆን የለበትም።
የእሷንም ያንተንም ህይወት ማበላሸት የሚባል ነገር የለም።
አቅም no እንግዲህ ደግሞ እሷን ጠርቻት already እዛ እንሄዳለን ማለት ነው። ትሄዳላችሁ አብራችሁኝ?
እንሄዳለን
ኧረ ምንም ችግር የለም።
እንሄዳለን።
እንሄዳለን።
በቃ